የመጀመሪያ ጥያቄ ምንድን ነው? ሰሞኑን በኢሳት ቴሌቪዥን ያው ጠቅላይ ሚኒስትር አብይ አህመድን የሚወነጅል መረጃ በእጅህ እንደሚገኝ ተጠቅሶ ነበርና ይሄ መረጃ በእጅህ አለ ወይ?
ይሄ እንግዲህ አቀራረብ ክፍተት ያለበት እንደሆነ ነው የተረዳሁት። አንደኛ ጠቅላይ ሚኒስትር አብይ አህመድን በተመለከተ እንደተባለው አስደንጋጭ የሆነ መረጃ በእኔ ላይ የለም። ህዝብ የማያውቀው አዲስ የሆነ ሰው ሊያስደነግጥ የሚችል መረጃ በእኔ ላይ የለም። ቀደም ብሎ እንዳልኩት ምክንያቱም ይሄ እንግዲህ ያለ የተባለው መረጃ የዛሬ 7 ዓመት ከኢንሳ የተባረረ አንድ ኢንጂነር ከኔ ጋር ቃለ ምልልስ አድርጎ ነበር። እንደውም ይሄ informal የሆነ ቃለ ምልልስ ነው። እኔም መረጃ ለመሰብሰብ በኢንሳ ላይ ጥረት እያደረኩ ነበረ። ይሄ የተባረረ ኢንጂነር ኢንሳ በአጠቃላይ ምን ይሰራ እንደነበረ የሚገልጽ ነገር ነው የነገረኝ። በጠቅላይ ሚኒስትሩ ላይ ይሄን ያህል የተባለው አይነት አስደንጋጭ የሆነ መረጃ ግን እሱም ቢሆን አልተናገረም። እንደውም እሱ ጠቅላይ ሚኒስትሩን አዎንታዊ በሆነ መልኩ ጭምር ነው የገለጻቸው። ጥሩ የማኔጀር እንደሆኑ ተናግሯል። የ jamming ይደረግ ነበር በወቅቱ ኢንሳ፣ ያንን እንደሚመሩ ተናግሯል። ግን ደግሞ ይሄ የታወቀ ሀቅ ነው። በኋላ ያለው reality ምንድን ነው? ዶክተር አብይ አህመድ ከጥቂት ጊዜ በኋላ ይሄን መረጃ ካገኘውም በኋላ ከኢንሳ ተባረዋል። የተባረሩበት አንዱ ምክንያት ለእነ አቶ መለስ ዜናዊ jam ማድረግ የለብንም፣ ህዝቡ መረጃ ሊደርሰው ይገባል የሚል አቋም በመያዛቸውና ይሄ digital surveillance ወይም ደግሞ ኤሌክትሮኒክ የሆኑ መሳሪያዎችን በመጠቀም ዜጎችን መሰለል የራሱ የሆነ ችግር አለው የሚል አይነት አቋም ይዘው ነበር። እሳቸው ብቻ ሳይሆኑ ሌሎችም ኢንጂነሮች ይዘው ነበር። ከዛ ከተባረሩ በዚህ ምክንያት ከተባረሩት መሀል ጠቅላይ ሚኒስትሩ ነበሩ እና በተባለው መልኩ በጠቅላይ ሚኒስትሩ ላይ ምንም አስደንጋጭ የሆነ መረጃ የለኝም።
ጋዜጠኞቹ እንግዲህ ሲናገሩ ይሄኛው መረጃ በጣም ከባድ እንደሆነና ጠቅላይ ሚኒስትሩ ከአሁን በኋላ እሳቸውን ማሞገስ እንደማይገባ፣ ካሞገሱ ግን ይሄን መረጃ ይፋ በማድረግ እንደሚያወጡና ከወጣም ደግሞ አገሪቷም አደጋ ላይ እንደምትወድቅ ጭምር ነው የተናገሩት። ከምን የመነጨ ነው ይሄንን ሊናገሩ የቻሉት ጋዜጠኞቹ?
እንግዲህ ይሄንን ምክንያቱን አላውቅም፣ ግን ቀደም ብሎ እንዳልኩ በእኔ በኩል የመረጃው ምንጭ እኔ ነኝ። እርግጥ እኔም በወቅቱ ምክር አልጠየቁም፣ መጠየቅም ነበረብኝ። አንደኛ ይሄ መረጃ የሰጠን ሰው ማንነቱ እንዳይታወቅ፣ አንዳንድ ዝርዝሮችም ደግሞ ወደ እሱ እንዳይጠቁሙና ቤተሰቡ እንዳይጎዳበት ነግሮ ነበር በወቅቱ። ስለዚህ ይህንን መረጃ ላለመጠቀም ወሰንን። ግን ደግሞ መረጃው ይፋ መሆኑ ስለሚጠቅም ምንድን ያደረግነው ከሱ ያገኘነው መረጃ እሱ ተባሮ ስለነበር በወቅቱ ይሄ የሰጠን መረጃ ትክክለኝነቱን ማጣራት ራሱ ስራ የሚፈልግ ነገር ነበር። ለእኛ አስቸጋሪ ነገር ነው እንደምታውቀው። ስለዚህ መጣራትም የሚፈልግ ነገር ስለሆነ ሌሎች ሊሰሩት የሚችሉ እና በአግባቡ ደግሞ መረጃውን ሊጠቀሙበት የሚችሉ ወገኖች እፈልግ ነበረ። በኋላ ለፊሊክስ ሆርን፣ ፊሊክስ ሆርን ማለት የሂውማን ራይትስ ዎች በኢትዮጵያ ላይ ዋናው ተመራማሪ ነው። ለእሱ ሰጠሁት። እንደዚሁ ሰውየው ማንነት እንዳይታወቅ ብዬ ለእሱ ሰጠሁት። እነሱ አጣርተው ትልቅ ሪፖርት በ2014 በፈረንጆች አቆጣጠር የዛሬ 5 ዓመት ማለት ነው አውጥተውበታል። "They know everything we do" የሚል ሪፖርት በሂውማን ራይትስ ዎች የወጣው በዚህ ላይ ተመስርቶ ነው። እና ይሄ መረጃ እኔም ሙሉ በሙሉ ያስኩት አይደለም፣ ይፋ ሆኗል። በተዘዋዋሪ መንገድ ቢሆን ይፋ ሆኖ ጥቅም ላይ ውሏል። እንደውም ሂውማን ራይትስ ዎች ሲያወጣው በዓለም አቀፍ ደረጃ የኢትዮጵያ መንግስት የሚሰራውን በዜጎች ላይ የሚሰራውን የስለላ፣ በተለይ ደግሞ ይሄ ስልክ መጥለፍ፣ የኢንተርኔት፣ የኢሜይል መበርበር፣ jam ማድረግ፣ jam ማድረግ ማለት የሳተላይት ስርጭት ወይም ደግሞ የሬዲዮ signal ኦችን የማፈን ስራ እንዴት እንደሚሰራ የሚዘረዝር መረጃ ስለነበር ይሄንን ለሂውማን ራይትስ ዎችም ሰጥቼው ወጥቷል። ስለዚህ በተባለው ደረጃ አስደንጋጭ የሆነ መረጃ ተብሎ ሊቀርብ የሚችል አይደለም። የዛሬ 7 ዓመት የወጣ ነው። ከዛ በኋላ እኮ በሀገራችን ውስጥ ብዙ ነገርም ሆነ። ጠቅላይ ሚኒስትር አብይ አህመድ እና ሌሎችም ደግሞ በስርዓት ውስጥ ትግል ጀምረው ነበር። ከዛሬ 6 ዓመት በፊት ትግል ውስጣዊ ትግል የጀመሩበት ሁኔታ ስለነበር ያ ሁሉ አብሮ መካተት ነበረበት። ዝም ብለን ያቺን ነጥለን ከዚህ በፊት ሰውየው የሰጠንን መረጃ ብቻውን ነጥለን መረጃ ብለን ልናቀርበው የምንችልበት ሁኔታም አልነበረም። ቀደም ብሎም እንዳልኩት ስለ ጠቅላይ ሚኒስትሩም አልነበረም ይሄ መረጃ። ጠቅላይ ሚኒስትሩ በስም አንድ ሁለት ቦታ ቢጠቀሱ አጠቃላይ በኢሳ ውስጥ ይሰራ የነበረውን ስራ ነው። እሱም ደግሞ እኛም አጋልጠነዋል እንጂ ጠቅላይ ሚኒስትሩን በተመለከተ በተባለው ደረጃ አስደንጋጭ የሆነ መረጃ ቅድም እንዳልኩት እጄም ገብቶ አያውቅም፣ አልነበረኝም።
እስቲ አቤ እንዴት ነህ? ስለሺ ነኝ።
Hi ስለሺ፣
እንዴት ነህ? ሰላም ነህ?
አለሁልህ።
ውይይታችሁን እየተከታተልን ነበረ። ከሰማነውም ካየነውም ሌላ ነገር ነበር የጠበኩት።
Okay።
At least አንተ ያልከው እንዳለ ሆኖ፣ ኤርሚያስ ደግሞ ክርር አድርጎ ያቀረበው ነገር እንዳለ ሆኖ፣ እንደ ኤርሚያስ እንደ ራሱም እንዳለው ወይም እንደ ኢሳት sorry ማለትን ይቅርታ መጠየቅን ጠብቄ ነበር እኔ። ጭራሽ ሶስቱም አንድ አይነት አቋም ነው የነበራቸው። አሁንም የመለዘብ ነገር አልታየም። አንተ እንዴት አገኘኸው ውይይቱን?
እንደው በዚህ ላይ comment ላደርግበት አልፈልግም። ዞሮ ዞሮ እኔ የሚገባውን መረጃ አስተላልፌያለሁ አምናለሁ። ወደፊትም እንደዚህ አይነት ነገሮች ሲፈጠሩ ትክክለኛ የሆነ መረጃ መውጣት እንዳለበት አምናለሁ። ይሄ ግን በተባለው ደረጃ ቅድም እንዳልኩት አስደንጋጭ የሆነ ጠቅላይ ሚኒስትሩ ላይ ምንም አይነት መረጃ የለኝም። እንደውም እኔ በራሴ በኩል የጠቅላይ ሚኒስትሩ background ን ለማጥናት ሞክሬያለሁ። ምን አይነት ሰው እንደነበር፣ ምን አይነት ስብዕና እንደነበረው ሰዎች ሁሉ የሚናገሩት በበጎ ነው። ይሄ ደግሞ ጠቅላይ ሚኒስትር ከሁሉም በላይ የዚህ ለውጥ መሪ ነው። የዚህ ለውጥ መሪ የሆኑ ጠቅላይ ሚኒስትር ናቸው። ትግል ያደረጉ ጠቅላይ ሚኒስትር ናቸው። ብቻቸውን ባይሆኑም ግን ውስጣዊ ትግል አድርገው በአሸናፊነት የኢትዮጵያን ሕዝብ ከህወሓት መንጋጋ ፈልቅቀው ያወጡ መሪም ናቸው። ይህንንም ደግሞ discredit ማድረግ ወይም ደግሞ ማጣላትና ጥላሸት መቀባት የሚያስፈልግ አይመስለኝም። እኔ በኩሌ በዚህ አላምንም። ይሁንና ግን መንግስት መተቸት አለበት በሚለው ነገር አምናለሁ። መንግስት ሲሳሳት ሲያጠፋ በግለሰብ ደረጃ ይሁን በተቋም ደረጃ እንደ መንግስት መተቸት አለበት። ከዛ በተረፈ ግን ብዙ ነገሮች ሆነዋል። በሀገራችን ላይ አዎንታዊ የሆኑ ለውጦች መጥተዋል። ተግዳሮቶች አሉ ሊታረሙ የሚገባቸው። ጠቅላይ ሚኒስትሩ እንደ መሪም ይሁን መንግስትም እንደ መንግስት ሊሰሩባቸው የሚገባቸው ብዙ ክፍተቶች እንዳሉ ሁላችን የምናውቀው ሀቅ ነው። ግን ደግሞ በሀገራችን ውስጥ የመጣው ለውጥ ግዙፍ ለውጥ ነው። የኢትዮጵያን ሕዝብ ነፃ ያወጣ ለውጥ ነው። እኔ አዲስ አበባ ደርሼ ነው የመጣሁት። ሰው እየተዝናና ሻይ ቡና እየጠጣ እንደፈለገው ሲናገር፣ እንደፈለገው ሲል፣ እንደፈለገው ከዚህ በፊት እየተሰለለ እና ተሸማቆ ሲኖር የነበረው ሕዝብ ነፃ ሆኖ መኖር መቻሉን ማየት ትልቅ ትልቅ ነገር አድርጌ ነው። ስለዚህ የያዝነውን ይዘን ነው ማልቀስ የሚገባን እንጂ አሁን የመጣው ለውጥ እንግዲህ ለሁላችንም ለሀገራችንም ትልቅ ለውጥ ነው። ይሄን ለውጥ ሁላችንም መደገፍ አለብን የሚል አቋም እንኳን ባይኖረኝም ግን ደግሞ ለውጡ ዋጋ ያለው ለውጥ መሆኑን recognize ማድረግ አለብን የሚል እምነት አለኝ።
እሺ፣ አቶ አበበ ገላው ለናሁ ቴሌቪዥን ይህን ፈቃደኛ ሆነው ይህንን መረጃ ስለሰጡን በጣም እናመሰግናለን። እግዚአብሔር ይስጥልኝ።
አመሰግናለሁ።
እሺ፣ ደህና ደሩ።
እሺ bye።